ሰላም ሰላም የኤስኤም ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን እንግዲህ ብዙዎቻችን የምንፈልገው ወይም ደግሞ የተለያየ social media ላይ ሊሆን ይችላል መስራት፣ social media ላይ ለመስራት ከሚያግዙ ነገሮች ውስጥ አንዱ screenshot ማድረግና screen record ማድረግ ናቸው። እና እነዚህን ነገሮች እንዴት ነው በቀላሉ በ PC ያችን ላይ መተግበር የምንችለው የሚለው ነገር እናያለን ማለት ነው። እንግዲህ ለቻናሉ አዲስ የሆናችሁ ይሄ እንግዲህ ኤስኤም Solution Master የተሰኘው የዩቲዩብ ቻናል ትምህርታዊ ቻናል ነው። እንግዲህ ስለዚህ subscribe ማድረጋችሁን እንዳትረሱ። Suggest ማድረግ የምትፈልጉትን any comment መጻፍ ትችላላችሁ። Share ማድረጋችሁን አትርሱ። ወደ ዝግጅቱ። እንግዲህ እንደምናውቀው screenshot እና screen record ለማድረግ የተለያዩ app ኦችን መጠቀም እንችላለን። እንደገና ደግሞ እዛው PC ው ወይም ደግሞ የምንጠቀምበት ኮምፒውተር ላይ as a default ደግሞ በዛው PC ው ላይ ያሉ functional key ዎች አሉ screen record ለማድረግ እና screenshot ለማድረግ ነው። እንግዲህ ከ screenshot ስንነሳ የ desktop ኣችንን screen ለማንሳት ቀላሉ መንገድ ምንድን ነው? የመጀመሪያው Window ን እንጫናለን። ከዛን shift ን እንጫንና S እንጫናለን ማለት ነው። ከዛን እንደምትመለከቱት በዚህ መልኩ ያመጣል። እንደዚህ አይነት option ያመጣል። እንግዲህ ከመጀመሪያው ስንነሳ ይሄ rectangular mode ይባላል። ያ ማለት ይህንን ተጭነን የምንፈልገውን ቦታ just እንዲህ click በማድረግ የምንፈልገውን rectangle የሆነ shape ለምሳሌ click አድርገን ነው ሁሉም እናየዋለን። ይህንን ከ rectangle ውጭ ሊሰራ አይችልም። በቃ ምንም የምናደርገው ምንም በዚህ በፈለግነው area መጠነን screenshot እንዲያደርግ እናዟለን ማለት ነው። ለምሳሌ ይህን screenshot ብናደርግ ወረድ አድርግ ነው ይሄ ቦታውን ለመፈለግ እሱ ላይ ራሱ ላይ picture ኡ ላይ click እናደርግበታለን። ይሄ እንደምታዩት screenshot ያደረግነው ይህን ይመስላል ማለት ነው። ይሄ አንዱ መንገድ ነው። ከዛን save ማድረግ ከፈለግን ያው save as እንለዋለን። ቦታ specific location መስጠት ከፈለግን save as እንለዋለን። ቦታ ያስመርጠናል። ከዛ ደግሞ የፈለግነው desktop ሊሆን ይችላል፣ download የፈለተመቸን ቦታ ላይ save እንለዋለን ማለት ነው። ሌላው ደግሞ እዚሁ ላይ የምናየው አያይዘን ይሄንን ነው። Irregular የሆነ shape ማንሳት ስንፈልግ እንግዲህ freeform mode ይባላል። ይሄ ደግሞ ይሄ ምንድነው የሚያደርግልን ደግሞ እኛ ከ rectangle ውጭ የፈለግነው ጥምዝ የሚኖረው circle እንደፈለገ አድርገን በራሳችን free style እንድንቀርጽ የሚያደርገን ነው። ለምሳሌ check እናድርግ። አሁን ተመልከቱት። ይኸው እንደዚህ screenshot ያደርግ እያያችሁት ነው። አሁን ይህንን save ለማድረግ እንሞክር። እንደምታዩት ይኸው screenshot ያልነው በራሳችን እንትን እንደዚህ ይሆናል ማለት ነው። ቅርጹን የራሳችን የሰጠነውን ቅርጽ ይዞ ይወጣል ማለት ነው። ሌላው ደግሞ አለ። እሱ ምንድነው? ለምሳሌ እዚህ ጋር ምን ይላል? Window mode ይላል። ያ ማለት automatically ስንጫነው click ስናደርገው ሙሉ window ውን ያነሳልናል ማለት ነው። ሙሉ window ውን እንደምትመለከቱት ሙሉ window ውን ያነሳዋል ማለት ነው። ስለዚህ ይሄ ዋና ጥቅሙ ጠቅላላ ምንም select ማድረግ አይጠበቅብንም፣ እንዳለ Screenshot ማድረግ ስንፈልግ ይህን እንጫናለን ማለት ነው። አራተኛውና የመጨረሻው ደግሞ ምን ይባላል? Full screen mode ይባላል። Basically የ full screen mode እና የ window mode ተመሳሳይ ጥቅም ነው ያላቸው። ሁለቱም full screen full screen ነው የሚያነሱት። እኛ የምንፈልገው እንግዲህ select አድርገን ከሆነ rectangle ን እንመርጣለን። እንደገና ደግሞ just ሌላ አይነት ቅርጽ select ማድረግ ከፈለግን free form mode የሚለውን እናደርጋለን ማለት ነው። ከዚህ በተጨማሪ እንግዲህ እንዴት ነው screen record ማድረግ የምንችለው የሚለው ነገር አለ። በነገራችን ላይ እዚህ ጋር መርሳት የሌለብን ሌላው ደግሞ ከእንትን ውጪ ከ window ከ shift እና ከ S ውጪ ከዚህ በተጨማሪ እንደገና Window ን Alt ንና G ን በመጫን ይህንን window መክፈት እንችላለን። እንደምታዩት እዚህ ጋር capture ይላል። ስለዚህ በዚህም ደግሞ capture ማድረግ እንችላለን። Screenshot ይኸው capture ስናደርገው screenshot saved ይለናል። ከዛን እዛው ቦታ ሄደን ስናየው የተነሱት እንትኖች በሙሉ እዚህ ጋር እናገኛቸዋለን ማለት ነው። ይህንን ማድረግ የምንችለው window key plus Alt plus G ስንጫን ነው ማለት ነው። እንግዲህ screenshot ለማድረግ ይህንን መጠቀም ስንችል screen ደግሞ record ለማድረግ የትኛውን prefer ታደርጋለህ የሚል ጥያቄ ሊነሳ ይችላል። እኔ በጣም የተመቸኝ እንደገና ደግሞ ለመስራት በጣም የሚቀለው screen record አይነት እቺ FreeCam የምትባለዋ ነች። እዚህ ጋር የምታዩት FreeCam ትባላለች። አይታችኋት ከሆነ FreeCam ይህን የት እናገኘዋለን ብለን ከጠየቅን አንደኛው browser ጋር እንግባ። ከዛን ጉግልን እንክፈት። ከዛን እዚህ ጋር FreeCam ብለን search እናድርግ። ያው እንደምታዩት እቺ FreeCam የምትለው app ትመጣለች ማለት ነው። በጣም ደስ የምትል app ነች። እዚሁ ላይ download ማድረግ እንችላለን። ከዛም በኋላ እንደምታዩት ከጫናት በኋላ ማለት ነው icon ኗ እችን ትመስላለች። ስለዚህ እሷን double click ስናረጋት actually አሁን እየተጠቀምኩበት ስለሆነ ምን ይለናል? ይኸው FreeCam is already running ይላል። ለብቻዋ አሳያችኋለሁ ምን እንደምትመስል ማለት ነው። በጣም አጠቃቀሟ ቀላል ነው። በዛ ላይ ደግሞ HD ነው record የሚያደርገው፣ purchase እንድናደርግም አይጠይቅም። ስለዚህ ይቺን prefer አደርጋችኋለሁ ማለት ነው። እንግዲህ screen record እና screenshot ለማለት እነዚህን መንገዶች ተጠቀሙ። በሌላ ዝግጅት እስክንገናኝ አብራችሁን ስለቆያችሁ እያመሰገንኩ subscribe፣ share፣ comment እንድታደርጉ እየጋበዝኳችሁ በሌላ ዝግጅት እስክንገናኝ ቻው።